የሰው ልጅ የመጀመሪያ ኃላፊነት ራስን መቻልና ሕይወትን በስርዓት መምራት ነው። ከዛ ካለፈ ደግሞ አካባቢን ወደ ተሻለ ነገር መቀየር ነው። ይሁን እንጂ ሰዎች ራሳቸውን የሚችሉት በልጅነታቸው በሚያገኙት እንክብካቤና ስልጠና ነው። በአሁኑ ወቅት ሀገራችን የምትፈልገው ነገር ትልቅ አቅምን ይጠይቃል። ከማፍረስ ይልቅ መገንባት አቅም ይጠይቃል።
የተባረከ ማዕድ ያድርግላችሁ። የአብርሃምን ማዕድ ይባርክ፣ የእኛንም ማዕድ ይባርክልን። በሉ ብሉ።
ጠዋት ላይ የቤታችን የምግብ ስርዓት ይጀምራል። ያለማጋነን ከ40 በላይ ሰዎች ተሰብስበው በአንድ ጊዜ ቁርስ ይበላሉ። ዓለም ሁሉ ጠግቦ የሚያድርና ደስተኛ የሚመስለን ቻግኒ ውስጥ የነበረን ሕይወት ልዩ ነበር።
በጣም ጥሩ ነበረ። በጣም ስሜታዊ የሚያደርግ ነገር ነበረና ወደ ድሮ ወደ ልጅነታችን ታሪክ የሚመልስ በጣም የሚገርም ነገር ነው የሰሩትና ሳያዩት እንደዚህ መስራት በመቻላቸው ተደንቄያለሁ እኔ በጣም።
ብዙ ጊዜ ቻግኒ ብዙ ጊዜ ሄደን እናውቃለን። ህፃን እያለሁኝም ካደግኩኝም በኋላ ከ2 ዓመት በፊትም ሄደን ነበረ። አያቴ አመቱን ሙሉ እዛ አትኖርም፣ ግን በጣም ነው ቻግኒ የምትወደው። እርሻዋም እዛ ነው ያለው፣ ላሞቿም እዛ ናቸው። ስለዚህ ነፍሴ የሚገባው ቤት ስሄድ ነው ነው የምትለው። ስለዚህ ከውጭ ሀገር ስንመጣ ምናምን እሷን ለማየት አንድ ሳምንት ምናምን አብራት እንቆያለን ያደጉበት ቤት። ስለዚህ ብዙ ጊዜ ሄጄ አውቃለሁ፣ አውቀዋለሁ ቻግኒ።
እዛው አካባቢ ሲኖሩ ደግሞ ቻግኒ ሄጄ ቤቱን አይቼው ነበረ። So አንድ ትልቅ ቤት አለ። ከዛ even service ኡ በጣም ትልቅ ነው ዙሪያው እንዳለ። ከዛ ትንሽ ትንሽ ጎጆ ቤቶች ደግሞ አሉ። ልክ እነ ሙሀይ ደብሬ የሚቆዩበት፣ እቴቴ ትሁን እዛው free ካደረገቻት በኋላ ተናኝ የምትኖርበት እና በጣም community ነበረ ሲባል genuinely community ነበረ። እና እነሱን አሁን ማንም ሰው ወጣችሁ ገባችሁ ና የሚላቸው ሰው አልነበረም። እኛ ስናድግ ሶስት ብቻ ሆነሽ at any moment ይታወቃል። እነሱ እንደፈለጉ እንትን ይሄዳሉ ጎረቤት ጋር፣ ቴቴቲውን ጋር ሲፈልጉ ሙሀይ ደብሬ፣ ከዛ በቃ ወተት እንትን ያሉ በቃ ጨዋታው ምናምን እኛም እንዳየነው እዚህ በጣም fun environment ይመስላል እና እሱ ነው በጣም ደስ የሚላል።
ያዘዝኩሽን ስራ ሰርተሻል?
አሁን እሰራለሁ።
እንዴ፣ ለምንድን ነው እስካሁን ያልሰራሽው?
ሙዚቃ እየተለማመድኩ ነበር እማዬ።
በይ እስኪ የማንን ሙዚቃ እንዳዘጋጀሽ አሳይኝ።
የአስቴር አወቀ ነው፣ ጠይም ዘለግ ያለ የሚለው።
እስቲ እንስማው።
ጠይም ዘለግ ያለ ጎራዴ ታጣቂ፣ ጎራዴ ታጣቂ።
እኛ ቤተሰብ ውስጥ I feel like ያለው ነገር ትንሽ ይለይብኛል because talent ቢኖራቸውም በጣም የተለያየ ነው talent ኣቸውም ባህሪያቸውም ሰማይና ምድር ነው። የኛ ቤት ያሉት ልክ just like እኔና እህትና ወንድሞቼ ያህል they're very different፣ ግን I don't know, they shine። ብዙ ጊዜ የኔ ቤተሰብ ስለሆኑ ነበር የሚመስለኝ that በቃ it's because I love them that I see them like this፣ ግን they're talented። በቃ አድጌ ምናምን ሳየው I don't even know ከየት ይምጣ ይበል የእግዚአብሔር ስጦታ ይመስለኛል።
እናቴ በጣም ጠንካራ ሰው ነች። ምንም ነገር ባልተዘጋጀ ቦታ ላይ አዘጋጅታ፣ ማለት ምንም እድል በሌለበት ቦታ ላይ እድሉን ፈጥራ ነው እኛን ያሳደገችን እና እሷን መሆን ከባድ ነገር ነው። እኛ ደግሞ እድለኞች ሆነን በእኛ ዘመን ብዙ ነገር የተመቻቸ ነገር አለ። I think ያሰንፋል ይመስለኛል፣ አላውቅም። ብቻ ሁሉ ነገር የተመቻቸ ነው። እንደ ማንኛውም ልጆችን ያሳደግኩት እንደ ማንኛውም ኢትዮጵያዊ በተለየ ሁኔታ አይደለም ያደጉት። እኛ ባደግንበት አይነት መንገድ አይደለም ያሳደግኳቸው to be honest። እና ታሪኩን ነግራቸዋለሁ፣ ግን somehow እንጃ እንግዲህ የዚህ አሁን ያለው ባህል እንትን አድርጎኛል መሰለኝ፣ affect አድርጎኛል፣ አላውቅም። ተመሳሳይ ነው ያደጉት።
ቅድመ አያቶቼን እኔ አልደረስኩባቸውም። በ22 ድሮ ነበር I think ያረፉት። ግን የእኛን ቤት ታሪክ የነተናኘን የባባዬን የቤት ታሪካቸውን ከመወለዴ ጀምሮ ስንሰማው ነው የኖርነው። ስለዚህ አሁን የእማሆይ ደብሬን ስናያት ምናምን በቃ እኔም my siblings በጣም እየሳቅን ደስ ብሎ እናየነው because they did a great job እና በቃ this was the culture of family and village and በቃ በጣም በብሶ ተከበው በፍቅር በደስታ ነው ያደጉት እና ይሄንን ሁልጊዜ የምናውቀው ነበረ።
እኔ ቤተሰቡን አውቀዋለሁኝ፣ ቀደም ብዬም አውቀዋለሁኝ። እንደ አጋጣሚ 1978 ዓመተ ምህረት መተከል የነበረው ሰፈራ ጣቢያ ላይ ዘማች ስለነበርኩ ቻግኒ ከነሱ ጋር እንተዋወቃለን። ቻግኒ ያለው የመጀመሪያው ሆቴል እነሱ ሆቴል እዛ ሲመረቅ እዛ ነበርኩ። እነ ጂጂ ትናንሽ ልጆች ሆነው አሁን እዚህ መድረክ ላይ ያየሻቸውን አይነት ትናንሽ ልጆች ሆነው ጀምሬ አውቃቸዋለሁ። ቤተሰቡን አውቃለሁ። እትዬ ተናኜ ሀሳቧ ትልቅ የሆነች ሴት፣ ምክንያቱም እጅጋየሁ ሽባባው ዝም ብላ ከየትም አልመጣችም። ዝም ብሎ እንደ ድንገት የሚመጡ እንደ ድንገት የሚፈጠሩ ሰዎች አሉ። ግን ጂጂም ብለሽ ፍሬ ዓለም እንደዚህ ትጽፋለች፣ ትዘምራለች፣ ሶፊያ፣ ሌሎችም ብለሽ ሀሳብ ያላቸው ልጆች የተሰበሰቡበት ቤቶች ውስጥ እውነት ትንሿ ኢትዮጵያ እዛ ቤት ውስጥ መኖሯን ታያለሽ። Culture ያላቸው ሰዎች ከተለያየ culture ነው የሚቀዱት። እንግዲህ አቶ ሽባባው ከአገው አካባቢ ይቀዳል። ወይዘሮ ተናኘ ደግሞ ከዚህ ከወደ ሸዋ እና ከጎጃም ጭምር ትቀዳለች። ከተለያዩ ማህበረሰብ የወጡ ግን enlightened ናቸው። ቤተሰቡ በጣም enlightened ነው። አቶ ሽባባው serious አባት ነው። ልጆች እንዲማሩ ሀብት ንብረት እንዲፈራ የሚፈልግ ታታሪ ሰራተኛ ነው። ወይዘሮ ተናኘ ደግሞ ልጆች መስራት ትችላለች። እነዚህ አንድ ላይ ሆነው ኢትዮጵያን አምሳል ሰርተዋል። በዚህ ነው ጂጂ የምትዘፍናቸውን ዘፈኖች ተመልከቺ፣ ከዘፈኖቿ ውስጥ ያሉትን ሀሳቦች ተመልከቺ። ኢትዮጵያን ትንሿ ኢትዮጵያ እነሱ ያሏት ኢትዮጵያን ግን በትልቁ አሳይተውናል።
የመጽሐፍ ንባቡ አያቴ ተናኘ የምታረገው የሰፈሩን እንዳለ ሰው of all ages ትልቁም ትንሹም መሀል ያለውም ሴቱም ወንዱም ሰራተኛውም ሁሉም በቃ ተሰብስቦ ቁጭ ብሎ እሷን ዝም ብለው እየሰሙ ስታነብ እና ስታነባው fiction መሆኑን አያውቁም ነበረ። ለዛ ነው አንድ ሰው ሞተ ሲባል ደረት ይደቃሉ፣ ያለቅሳሉ። ግን it's not real፣ ግን real መሆኑንም አያውቁትም ነበረ። So I feel like እሱን experience ባደረገው በጣም ደስ ይለኝ ነበር።
በቃ እኔ ይሄን ታሪክ ከዚህ በላይ መስማት አልችልም።
እናት ማለት ለእኔ ሶስት ነገር ነው። አንደኛ protector፣ ሁለተኛ fun፣ ሶስተኛ ደግሞ problem solver። So protector የምለው ምንም ስታያት ማማ ራሱ ፍሬ አለም ሽባባው elegant, calm and collected, በጣም elegant የሆነች ሴት የሆነች ግን ወደ ልጆቿ የሆነ ነገር ስትመጭባት ወደ ነብር ነው የምትቀየረው። She is an ultimate protector። በጣም በጣም heavy fighter ነች። በእኛ የመጣባት ነገር so safety feel እንዳደረግ ያደረገች እሷ ነች።
ሀገር በአንድ ሺህ ቀን ስለ ወደፊቱ ትውልድ ግንባታ ነው እና የሰው ልጅ አእምሮ የሚሰራው በመጀመሪያዎቹ 1000 ቀናት ነው ይላል ሳይንሱ። እንግዲህ nutritionist ኦች እንደሚሉት እኔ ላለፈው 15 ዓመት በላይ በምግብና በህፃናት ዙሪያ ብዙ ሰርቻለሁ እና አንዱ የታዘብኩት የምግብና የሰው ልጆች የአእምሮ እድገት ምን ያህል ተያያዥ እንደሆነ ብዙ ቦታ እውቀት የለም። በዛ ምክንያት እንዲሁ ልጆችን መመገብ የበጎ አድራጎት ጉዳይ፣ የችግረኛን የመርዳት ጉዳይ ተደርጎ ስለሚታይ ያስቸግረናል ሁልጊዜ እሱ።
ከዚህ በፊትም ብዙ ስታስበው የነበረው advocacy ስራዋ የሆነ chapter አለ የኛ ቤተሰብ ጨዋታ የሚል chapter ኡ ላይ የተጻፈው እንደሱ አይነት ነገር ለጨዋታው ድምቀት ለ entertainment ም wise መጽሐፍ ውስጥ ገብቷል። ግን ዋናው main takeaway ው የመጽሐፉም it's advocacy on ነው many years የሰራችበት, which is children within the first 1000 days የሚያስፈልጋቸውን nutrition ካላገኙ they will be stunted. Malnutrition በጣም acute malnutrition will be caused. እና ኢትዮጵያ ሀገራችን ዋና ችግር is the fact that many many children በዚች 1000 ቀን ያችን nutrition ስላላገኙ የመቀንጨር እንትን their brain doesn't develop እና stunted ይሆናሉ ነው። And እኔም ይሄን ራሱ ከእሷ ነው የተማርኩት። I didn't know this. እና ሁሌም ኢትዮጵያ ውስጥ መጠን ሁሉ like ብዙ oh ሰው common sense የለውም እንዴ፣ frustration እንትን ይልብሻል፣ የሆነ ነገር በስርዓት ሳይሰራ ሲቀር ትናደጃለሽ ምናምን። And ለእኔ አሁን simple ነገር ነው ብዬ understand ማድረገው የምችለውን ነገር ሌላ ሰው ሳያደርገው ሲቀር ያናድደኛል። እና እሷ ይሄን በቃ ስታስተምረኝ ስታስረዳኝ ነው ራሱ ብዙ ነገር understand እያደረኩኝ የመጣሁት። And ምንም ያህል train ብታረጊው ከዛ በኋላ፣ ምንም ያህል ብትመግቢው ከዛ በኋላ ምንም ያህል አይነት practice እና education ቢያገኝ ከዛ በኋላ it's already too late ነው። Irreversible የሆነ damage already እንትን ይልበታል። እና mainly this is what her book is about። እና ይሄ መጽሐፍ ራሱ it's part of advocacy ነው። ከዚህ በፊትም እየወጣች የምትናገረው፣ የምትለፈልፈው፣ እየወጣች የምትጮኸው፣ government officials ጋር እየሄደች የምትከራከረው ምክንያት this is why it's part of the advocacy, because ማንም ሰው ይሄንን እንደ ዋናና ስር የሰደደ problem ነው ብሎ እያሰበው አይደለም። Oh, education የላቸውም፣ ትምህርት ቤት እንትን ድህነት ውስጥ ነን ያለ ነው ምናምን ነው። ይቺ ዋና ዋና problem ሟ ግን ይቺ መሆኗን ሰው grasp እንዲያደርግ ነው የምትፈልገው።
በጣም ትልቅ ሀሳቦችን፣ ትልልቅ ሀሳቦችን የያዘ ትልቅ መጽሐፍ፣ ለሀገር ፈውስ ሊሆኑ የሚችሉ ሀሳቦችን የያዘ፣ በተለይ በተለይ ደግሞ መልስ ያጣንላቸው ግራ የገቡን ጥያቄዎች፣ እንደ ሕዝብ እንደ ሀገር ምን ሆነናል፣ ለምንድን ነው የምንላቸውን ጥያቄዎች ስረ መሰረት የሚያሳይ በጣም ጥሩ መጽሐፍ ነው።
ተግባር የሆነ መጽሐፍ ነው። ስራ ላይ የዋለ ሀሳብ ነው። ብዙ ውጤት ማምጣት የቻለ ሀሳብ ነው። በጣም ደስ ይለኛል። ዛሬ በጣም ብዙ ልጆች ትምህርት ቤት ውስጥ ይመገባሉ። ብዙ ህጻናት የምግብ ነው ምግብ የማግኘት እድል አላቸው። ይሄ ደግሞ በጣም ወላጆችን ያግዛል፣ ተማሪዎችን በጣም ያግዛል፣ ሀገርን ያግዛል።
ገንዘባችንን የት እናስቀምጠው? የሰው አእምሮ ላይ ነው ገንዘብ የሚወጣው። የሰው አእምሮ ነው የሚያለማው። የሰው አእምሮ ነው ሀብት የሚፈጥረው። ስለዚህ ይሄ እዚህ ላይ ተረባርበን የምናወጣው ወጪ እጅግ በጣም አዋጪ ነው ለሀገራችን፣ በጣም አዋጪ ነው። በጣም ዘላቂ ይሆናል። እፎይ ብለን የምንኖርበት ሀገር መስራት እንችላለን።
መጽሐፍ እንዲህ ሲሆን ነው። መጽሐፍ የችግሩን ቦታ ማሳየት ሲችል፣ ለችግሩ መፍትሄ ሲጠቁም ነው የመጽሐፍ መጽሐፍነት የሚታየው። የወይዘሮ ፍሬዓለም ሀገር በ1000 ቀን ኢትዮጵያ ውስጥ ያለውን ችግር በልጅ ጀምሮ፣ ከልጅ ጀምራ የልጆችን ችግር እያጠናች፣ የልጆችን የ nutrition ችግር እያጠናች፣ ከትምህርት ጋር የሆነውን በኑሮና በህይወት መንገዷ አይታ፣ ከሱ በኋላ ደግሞ ወደ እናትየዋ ተሻግራ በእናትየዋ በኩል ወደ ሀገር መጥታለች። ወደ እያንዳንዳችን ቤት፣ ወደ እያንዳንዳችን ጎራ፣ ወደ እያንዳንዳችን ህይወት ውስጥ አንቺ ጤነኛ ሆነሽ በጤና ልትኖር የምትችይው ዙሪያሽን ጤነኞች ሲኖሩ ነው። የአንቺ ሀሳብ ወርቅ ሀሳብ ሆኖ ሊወጣ የሚችለው ዙሪያሽን የሀሳብሽ ማረፊያ የሆኑ ሰዎች ሲኖሩ ነው።
ይሄ መጽሐፍ ኢትዮጵያ የ nutrition ሚኒስቴር ሁሉ ያስፈልጋታል፣ በ nutritionist ኦች የሚመራ የሚል recommendation ሁሉ አለው። ይሄ እንግዲህ ለመንግስት ነው። መንግስት ብዙ ጥረቶችን ጀምሯል። ሰቆጣ declaration አለ፣ እየተሰራ ነው። የትምህርት ቤት ምገባ ተጀምሯል። እነዚህን ፕሮግራሞች ግን በዋናነት የሚመራ nutrition ሚኒስቴር ግን የለውም። ስለዚህ ወይ በትምህርት ሚኒስቴር ትምህርትን ይመራል፣ ጤና ጥበቃ ጤናን ይመራል። ምግብን የሚመራ ማለት nutrition ን፣ በተለይ የተመጣጠነ ምግብ። እንግዲህ ምግብ በሁለት መልኩ ነው። ስናጣም ችግር ነው፣ ስናገኝም ደግሞ ሲትረፈረፍም ራሱን የቻለ ክብደት መጨመር፣ የጤና እክል፣ ብዙ ጣጣ ይዞ ይመጣል። ስለዚህ ምግብን በደንብ የሚያውቅና የሚያሳውቅ ተቋም ኢትዮጵያ ያስፈልጋታል ነው።
በመጽሐፍ ውስጥ ሀሳብ ተሸክመው አምጥተው ለሀገር ፈውስ ለሚሆኑ ሁሉ የፍሬዓለምን መንገድ እንዲከተሉ እፈልጋለሁ። ፍሬዓለም እንኳን ደስ ያለሽ እላታለሁ። እንኳን ደስ ያለሽ ብቻ አይደለም፣ ቀጥሎ ደግሞ ቀጥሎስ ምን ይደረግ የሚሉትን ነገሮች እንድትሰራልንም አደራ ጭምር እጥልባታለሁ።
ለትውልድ መኖር፣ ለሀገር መኖር እሱ ይመስለኛል። እኔ ከዚህ እዚህ መጽሐፍ ውስጥ የማየው ነገር እሱ ነውና ለምንኖርበት generation፣ ለምንኖርበት ሀገር፣ ለምንኖርበት ዓለም መፍትሄ መሆን የምንችልበት መንገድ ካለ ችግሮቹ ላይ ችግሮቹን በደንብ ተረድተን ምን ችግር ላይ እኔ መፍትሄ መሆን እችላለሁ፣ የኔ contribution ምን ማድረግ ይችላል፣ እንዴት መስራት እችላለሁ ምናምን የሚለውን አስበው መንቀሳቀስ እንዲቻል የሆነ ፍንጭ ይሰጣል ብዬ አስባለሁ።
የጽሁፍ style ኤ እንደማወራሽ አድርጌ ነው የምጽፈው። ብዙ እንትን ሰው መቼም የሚያነባውን ነገር ቢገባው ደስ ይለኛል ብዬ ነው እና ደግሞ አንባቢው ምንም ሳይጨናነቅ የራሱን አቋም እየያዘ እንዲሄድ በነፃነት እንዲያነበው ነው የምጽፈው። ብዙ የአስተዳደጋችንን ክፍል ጨምሬበታለሁ። የእኛ ቤት ኢትዮጵያ የሚለው የሰው ልጆች ምግብ ይፈልጋሉ፣ እንደገና ደግሞ ቤተሰብ የሚያሳድግ ያስፈልጋቸዋል። ባህል የሚቀርጹ ቤተሰቦች ናቸው። ዛሬ የሆነው ቤተሰቦቻችን ያሳዩንንና ያስተማሩንን ነው የሚል መልእክት ነው። ቲያትርም ተዘጋጅተዋል። ወደፊት ሊቀጥል ይችላል ቲያትሩ።
እኛ ቤት ውስጥ ብዙ አይነት ነገሮች ስለነበሩ ለስነ ጽሁፍና ለ art የነበረን ፍቅር በጣም ከፍተኛ መሆኑን ለማሳየት ነው።
በዚህ ላይ ባለመስራታችን ምክንያት ያለፉትን ዓመታትና አሁንም እየተጎዳን ነው ያለነው። ከዚህ ጉዳት እንወጣ ዘንድ ልባችን የሚመኘውን፣ አእምሯችን የሚያስበውን፣ የምንቀናበትን መንገድ እንሄደው ዘንድ የሚያስፈልገን ገና አንድ ልጅ ከመወለዱ ጀምሮ መስራት ነው። ከተወለደ በኋላ ብንቆነጥጠው ዋጋ የለውም። ልንቆነጥጠው የሚገባው ከመወለዱ በፊት ነው። እናትየዋን ስናበላ፣ እናትየዋ አልበላም ካለች እንቆንጥጣት። እናትየዋን አብልተን nutrition፣ ጥሩ nutrition አግኝታ የምትወልደው ልጅ አእምሮ የዳበረና የተሟላ ልጅ ሆኖ ሲመጣ ያኔ ሀገር ይድናል።
እውቁ የአሜሪካ social reformer ፍሬድሪክ ዳግለስ በአንድ ወቅት እንዲህ አለ፣ "It's easier to build strong children than repair broken men." የተጎዱ ወይም የተንጋደዱ እንደማለት ነው። ትልልቅ ሰዎችን ከመጠገን ይልቅ የማይጎዱ ጠንካራ ልጆችን መገንባት ይቀላል እንደማለት ነው። እኔም ስለ ሀገራችን የማነሳው ጥያቄ ህፃናትን መገንባት ወይስ የተሰበሩ ስብዕናዎችን ለመጠገን በመሞከር በከባድ አዙሪት ውስጥ መቀጠል ይሻለናል ወይ የሚል ነው።
የእሷ ልብ ያለው፣ የእሷ ትጋት ያለው፣ የእሷ ቸርነት ያለው፣ ሞገስ ያለው I've never seen.
ለእሷ የምመኘው ነገር ይሄን ያህል ተቆርቁራ፣ ይሄን ያህል እንትን ብላ my life's mission ያለችውን ነገር at least በእሷ እድሜ ውስጥ የሆነ to fruition ሲመጣ፣ ምንም ያህል implement ሲደረግ እንድታየው ነው የኔ ምኞት ለሷ።